ገና ከምስረታው ጀምሮ አማራ ጠል የሆነ አስተሳሰብ ይዞ ተነስቶ ሀገርን በመራበት በርካታ ዓመታት ውስጥ ትህነግ ለአማራ ሕዝብ ያለው ጥላቻ የት ድረስ እንደሆነ በፈጸማቸው በርካታ ግፎች በበቂ ሁኔታ አሳይቷል። ይህ አልበቃው ብሎ በህዝብ ግፊትና በለውጥ አመራሩ ከማዕከላዊ መንግስት ተወግዶ መቀሌ ከገባ በኋላ ትህነግ አማራ ጠል የሆኑ አስተሳሰቦችን እንደሚያራምድ በየሚዲያው እየወጣ የሚናገራቸው አማራ ጠል የሆኑ ንግግሮቹ ታሪክ መዝግቦ ይዟቸዋል።
በሌሎች ማህበረሰቦችም ጥርጣሬ እንዲያድርበት፣ እንዲወገዝ፣ እንዲጠላ፣ በዝባዥ ጨቋኝ እንዲባል ከፍተኛ ጥረት አደረጉ። በብዙ መንገድም ይሄ ማህበረሰብ የማህበራዊ እረፍት እንዲያጣ ተደረገ። ይህን ለ30 ዓመታት ያለማቋረጥ ቀጥሏል። ይህን ሁላ ሲያደርግ የአማራ ሕዝብ ይገደላል፣ ይዘረፋል፣ ይሰቃያል፣ ይፈናቀላል፣ ቤቱ ይቃጠላል፣ ትምህርት ቤቱ የጦር ካምፕ ይሆናል፣ ሀብት ንብረቱ ይወድማል። ይሄ እጅግ በጣም ታይቶ የማይታወቅ ዘግናኝ የሆነ ወንጀል በአማራ ሕዝብ ላይ ተፈጽሟል።
ትህነግ በአማራ ሕዝብ ላይ የፈጠረው ግፍና በደል የት ድረስ እንደሆነ ወደፊት በጥናትና ምርምር ተለይቶ ለሕዝብ ይፋ መሆኑ እንዳለ ሆኖ፣ ከሰሞኑ ግን ትህነግ የሰሜን እዝን ካጠቃ በኋላ በተለያዩ ጊዜያቶች ወደ አማራ ክልል ገብቶ የፈጸማቸው አማራ ጠል የሆኑ ስራዎቹ ምን ይመስላሉ የሚለውን የዳሰሰ የምርምር ውጤት በአማራ ዩኒቨርሲቲዎች ፎረም ተዘጋጅቶ ለንባብ በቅቷል።
ዋናው ዓላማ ስናሳትመው ይህን መጽሐፍን ያ ጥላቻ እንዲቆም፣ ያ በደል ግፍ መስራት ነውር ነው፣ ለልጅ ልጅ የሚተርፍ አሳፋሪና አስነዋሪ ተግባር ነው የሚለው መልእክት እንዲያስተላልፍ ብቻ ነው። ስለዚህ ለዚህ መጽሐፍ በዚህ ደረጃ እንዲወጣ ላደረጋችሁ ጥረት ሁሉ ከፍ ያለ ምስጋና አቀርባለሁ።
የምርምር ውጤቱ በአማርኛ ቋንቋ የተዘጋጀ ሲሆን ወደፊት መጽሐፉን በሌሎች ዓለም አቀፍ ቋንቋዎች በማዘጋጀት ትህነግ በአማራ ሕዝብ ላይ የፈጸመውን በደል ለዓለም አቀፉ ማህበረሰብ ለማሳየትም እቅድ ተይዟል።
ይሄን መጽሐፍም በባለፈው ጥናቱ እንዳለቀ በመጽሐፍ እንደምናሳትመው ቃል ገብተናል። አሳትመነዋል። የዚህን ገቢ ለተጎዱ እንዲውል ለክልሉ እናስረክባለን። ቀጥለንም ወደ ተለያዩ ቋንቋዎች ቢያንስ ግን ወደ English እንቀይረውና የዓለም አቀፉ ማህበረሰብ በአማዞን በተለያዩ ላይ እንዲጫን አድርገን ሁሉም ተደራሽ ሆኖ እውነታውን ሀቁን መሬት ላይ ያለውን የኢትዮጵያ ሕዝብ የዓለም አቀፉ ማህበረሰብም በተለይ በዓለም አቀፉ ማህበረሰብ የተዛባውን መረጃ አተያይ እንዲያስተካክል የምንችለው እናደርጋለን ለማለት ነው።
በአራት ምዕራፎች የተዋቀረው መጽሐፉ ትህነግ በአማራ ሕዝብ ላይ የፈጸማቸው ጥፋቶችን የሚዳስሱ የተለያዩ ግኝቶችንም በውስጡ ይዟል።
በዚህ ጥናት የተገኙ ግኝቶች ምንድን ናቸው? እና ይህን ግኝቶቹን በሶስት ትልልቅ ዘርፎች ነው ያስቀመጥናቸው። አንደኛው የስነ ልቦና ጉዳት፣ በህዝባችን ላይ የደረሰው የስነ ልቦና ጉዳት ምን ይመስላል? ሁለተኛው የደረሱ የሰብአዊ ጉዳቶች ምን ይመስላሉ? ሶስተኛው የደረሱ የቁሳዊ ጉዳቶች ምን ይመስላሉ የሚለውን በዘርፍ በዘርፍ ለመተንተን ሞክረናል።
እኛ ምርምር ነው የሰራ ነው። ይህንን ውጤት ደግሞ የክልሉ መንግስት ፖለቲሽያኖች በተለያየ መልኩ እየተነተኑ የስነ ልቦና አስተማሪው ወይም የስነ ልቦና ባለሙያው የስነ ልቦና ጥገና፣ የሰብአዊ ጉዳት የደረሰውን ደግሞ አስከፊ የሰብአዊ ያደረሱትን የመለየትና የመነጠልና እንደዚሁም ተጠያቂ የማድረግ ስራዎች እንደዚህ ያሉ ኢኮኖሚ እንደዚሁ በጣም ከ291 ቢሊዮን ብር በላይ ነው ውድመት የደረሰው። ስለዚህ ይሄ በአገር ደረጃ በዓለም አቀፍ ደረጃ ይሄ ታውቆ ከፍተኛ ውድመት እንደደረሰበት ክልሉ ለማሳየትና የተለያዩ አካላት ትብብር እንዲያደርጉ በር የሚከፍት ሰነድ ነው። ስለዚህ ይህንን ያስቀመጥ ነው።
ከዚህ በፊት የወልቃይት ጠገዴና ጠለምት የታፈኑ እውነታዎች የተሰኘው መጽሐፍ በጎንደር ዩኒቨርሲቲ አማካኝነት መታተሙም የሚታወስ ነው።